ምን ለእኔ ብላችሁ ነው የማትሄዱ?
የትም አይደለም። አታልቅሺ።
እባክህ ዞር በል።
እንባዋን አወረደች።
መኪና።
ፋሀድ እና ፍቅር ዛሬ ተላቀሱ በጣም ማለት ነው። እውነት እኔ ፍቅር ስታለቅስ ዛሬ አሳዝናኛለች በጣም እውነት ልታስለቅሰኝም ደርሳ ነበር እና በጣም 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 እጅግ ነበር የከፋት ማለት ነው። እንግዲህ ባለፈው ፋሀድ ትንሽ ከፍቶት ነበር፣ ኧረ ትንሽ የማይባል እጅግ በጣም አስከፍተው ነበር እና እሱን ተከትሎ ዛሬ ማለት ነው ፍቅር በጣም አለቀሰች። በቃ አለቀሰች አይገልጸውም ማለት ነው። በጣም አሳዘነች እውነት ለመናገር። ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ እንግዲህ ፍቅር ማለት ነው ከባድ prank ተደርጋለች። እኔ ግን እውነት ነበር የመሰለኝ፣ ምክንያቱም የመግቢያ ቪዲዮ ስለሌለ ከሀገር ወጣ ምናምን የሚባል አይቼ ግን ሻንጣውን ልብሱን አዘጋጅቶ ለአንድ ወር ከ15 ቀን ሌላ ቦታ ሊሄድ ነው። ስለዚህ በቃ ቤተሰቦችሽን ቻው ልል ነው የመጣው በዛውም ልነግርሽ ብሎ ሻንጣ ይዞ ከቤት ሲመጣ ስታየው አለቀሰች። በስማ እንዲህ በጣም እኮ ነው የሚዋደዱ እናንተ። ምን እንዴት ነው? ምን ጉድ ነው እውነት ከባድ ነው። እሱ በጣም ነው የሚወዳት እኮ እውነት ፉፉ እኮ በጣም ነው የሚወዳት። ደግሞ ሃይማኖታቸው አይፈቅድም። እኔ እንጃ እኔ ብቻ ፈጣሪ የእነሱን ፈጣሪ ይፍታው። ያልተፈታው ህልም ነው እንግዲህ ፍቅር ዛሬ ማለት ነው የባለፈውን ኮመንታተሮች የሰጧትን አስተያየት ለመናገር ተዘጋጅታ ዛሬም ማለት ነው በምትናገርበት ሰዓት በመሀል ሻንጣውን ይዞ መጣ ማለት ነው። ስለዚህ ፍቅር ይቅርታ ዛሬ የሆነ ቦታ ልሄድ ነው መሄድ አለብኝ ለአንድ ወር ከ15 ቀን ሲላት በቃ የመጨረሻ ነው ያዘነች ማለት ነው። ማዘን ብቻ አይደለም በጣም አለቀሰች። እና እንግዲህ ይሄንን እሱ ለእኔ ብዙ ነገሬ ነው ከምንም ብላለች። እና እኛም እኮ አሁን እያልን ያለው ብዙ ነገር አድርጎልሻል፣ በቃ ተከፍሎ የማያልቅ ውለታ ውሎልሻል። ስለዚህ ልጁ እንዳይጎዳ በቃ አንዳንድ ነገር ሲከሰት ከካሜራ ጀርባ ብታወሩ ብትጨርሱ፣ በተመልካች ፊት እንደዚህ ክርርክርር ያለ ነገር ስታደርጊ ተመልካች ደግሞ ያየውን ነገር ነው ለአንቺ አስተያየት የሚሰጥሽ እና ብዙ ተመልካች ለእኔ ጥሩ አስተያየት አልሰጠኝም እያለች ነበር እና እኔ ደግሞ እንደዚህ አይነት ሰው አይደለሁም እያለች ነበር ፍቅር እኮ አሁን ሰው የሚፈርደው እሱ ብዙ ነገር እየሆነልሽ ስለሆነ ቻናል እንኳን ልክፈትልሽ ስትዩ አይ አንቺ 100,000 ሳትገቢ እኔ አልከፍትም ነው ያለ። ስለዚህ በቃ ባታስከፊው ጥሩ ነው ብዬ አስባለሁ። ያው ወደሽ አይደለም የምታስከፊው። እንግዲህ ስጦታውን እናቴም ተቆጥታኛለች ብላ ሰዓቱንም ከካሜራ ማኑ እሷ ባለፈው ወርውረው ስትሄድ ካሜራ ማኑ ነበር ያነሳውና እሱ አንስቶ ያው እሱ ሰጥቷት ለብሰዋለች፣ አሳይተዋለች። ግን እሱን ስታሳየው ምን ስትል ምንም አላለምና ጥሩ ነው ምናምን ብሎ ሊሄድ ነው ብሎ ሻንጣውን ሲያሳያት በቃ መገናኘታቸው መታረቃቸው ደስ ሲል ሊሄድ ነው ሲላት ካፋት ማለት ነው። ከዛ ደግሞ prank ነው ሲላት በቃ ከሀዘን ወደ ደስታ ማለት ነው። ይሄ prank ግን በጣም ከባድ ነው። እውነት ከባድ prank ነው የተደረገችው ዛሬ ማለት ነው። አለቀሰች አይገልጸውም። በጣም ስላስከፋሽኝ አለ። በጣም ስላስከፋሽኝ ከተመልካች ነው ይሄ ሀሳብ የመጣልኝ ዛሬ ነው የሰጡኝ ሀሳቡን አለ። እንደው እነዚህ ኮመታተሮች ግን በስማ እንዴት ነው የሚቀመሙት? እውነት እንዴትስ መጣላቸው? እና በቃ አልቅሳለች። ሂድ በቃ ችግር የለውም እንዲህ ሳትነግረኝ ነው ወይ? በጣም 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 ከፍቷት ነበረ በጣም ማለት ነው። እሱ ደግሞ በቃ መሄድ አለብኝ ምናምን ይቅርታ አድርግልኝ አለች። እሱ ደግሞ ከልቤ ይቅርታ አሁ ብዬሻለሁ፣ ይቅር ብዬሻለሁ፣ ያን ያደረግኩት ነገር ማድረግ እንደሌለብኝ ተሰምቶኛል ምናምን ብሏል ማለት ነው። እንግዲህ ፎቶውን ግድግዳ ላይ ያስቀምጨዋለሁ ነው መሰል ያለችና እንግዲህ የጋን ጊዜ እንደገና ተመልሳ መታ ወስዳ ይሆን አላውቅም። ብቻ ግን ሰዓቱንም ለብሳ አሳይተዋለች። እንደውም ስጦታ እያሰራው ነበር አልደረሰልኝም ብላለች ማለት ነው። ለማንኛውም ታርቀዋል እንግዲህ ደስ ይላል በጣም። እኛ ሰላማችሁን ነው የምንፈልግ እንጂ እንደዚህ ትጣሉ አንዱ ሲከፋው በጣም በእውነት በቀደም በጣም ከፍቶት ነበር ፉፉ ማለት ነው። ዛሬ ደግሞ ይኸው ተበቀለሽ ተበቀለሽ አይገልጸውም ፍቅር ማለት ነው። በነገራችን ላይ ፍቅርም ያው ስለከበዳት ነው ያን ፎቶ ይዤ እንዴት ብዬ እሄዳለሁ ብላ ነው እንጂ ተቀብላ እኮ ከካሜራ ጀርባ ማውራት ትችል ነበረ። ሁሉም ሰው የፈረደ ይሄን ነው። ተቀብላ ከካሜራ ጀርባ ችግር የለውም ብላ አውርተው መጨረስ ይችሉ ነበር። በተመልካች ፊት እንደዛ ጥሎ ከመሄድ ማለት ነው። እሱ ደግሞ በቃ ሰዓቱን ምን ወርውረው ስትሄድ በጣም በጣም ነበር ያዘነው። ፎቶውንም ወስጄ ቤት ምን ላደርግ ነው ልሰባብረው ነው ወይ ስትለው በቃ አዘነ። ስለምን መሰባበር ነው የምታወሪው እንዴ እያለ አዝኖ ነበር ማለት ነው። ዛሬ ብድሩን መለሰ ማለት ነው። አይገልጸውም። ለማንኛውም አንቺም እሱም ስታለቅሱ ማየት አንፈልግም። እውነት ፍቅርም ፈአድም ማለት ነው። ብቻ ግን ትንሽ እኔ እንጃ መጨረሻችሁን ያሳምረው። አሁን እኮ እንደዚህ እየሰራችሁ አንድ አይነት እየለበሳችሁ ልክ እንደ ፍቅረኛሞች እየሰራችሁ ፍቅር በመላመድ ይመጣልና ለምሳሌ ፈሀድ ሊወድሽ ሊያፈቅርሽ ይችላል። እንዴት ነው የሚሆነው? ከባድ ነው እውነት የእናንተ ብቻ ያልተፈታው ህልም ነው። ለማንኛውም ያው በስራና በስራ ብቻ ጠንክራችሁ ስሩ። ስለምትከታተሉኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።